ዘር በል አንተ፣ አይመለከትም። ይኸውልህ የሰማኝ ነው፣ አይመለከትም።
ተረጋጋ። ለራስህ ብዬ ነው።
ጀግና አትባልም ሴትን መተህ
አንቺ ሰላም።
ምን እያልሽ ነው?
ትጮኻለች እቺ።
እጮዋለሁ፣ ከዚህ በላይ እጮዋለሁ ከፈለግሽ።
የምርህን ነው?
የሰማሽ ነው። የምጠይቅሽን ጥያቄ ብቻ መልሽልኝ። ይኸውልሽ
ጀምር ካሜራን ያህል ነገር ቤት ውስጥ ሲገባ ምንድን ነው የምትጠብቂው?
ከካሜራው ጋር ነው እንዴ አንቺ ችግርሽ?
ምንድን ነው?
መግባባት ቁጭ ብለህ አውርተህም ነገሮችን መፍታት የሚከብድ ነገር አለ እና አውርተን መግባባት ስላልቻለን ነው በሰዓቱ በቃ ሁለታችንም ተለያይተንም ተስማምተንም መኖር እንችላለን ብለው አስበው በዛ ምክንያት ነው እንግዲህ አለመግባባት ተፈጥሮ።
አይ ያው ስለ ቅዱስም አንቺ በደንብ ታውቂያለሽ ማለት ነው።
እኔ ስለ ማርታ ነው የማውቀው። ማርታን የወለደች ጊዜ አብረን ነበርን፣ አንድ ሰፈር ነን።
አሁን ቅርብ ጊዜ ነው የተለያየ ነው አላልሽኝ?
እኛ አይደለም እንዳንተ። እኔ የማውቀው ስለ ስንታየው በአሁኑ ሰዓት ላይ መሰወሯን ነው። የት እንዳለች አላውቅም። ጠፍታብኛለች፣ ስልኳ አይሰራም። ስለዚህ የሚመስለኝ እኔ ምንድን ነው እኔ ማግኘት አልፈለገችም፣ አላውቀውም።
መኖሪያ ቤቷንስ ታውቂዋለሽ?
ይሄ ሚስጥር ከማውራትም አንፃር ነገሮችን ከማውራት ምናምን አንፃር በጣም close የሆኑ ጓደኛ ናቸው ሁለቱም ማለት ነው። በጣም ነው የሚዋደዱት። ሚስጥራቸውን አብሮ ነው share የሚደራረጉት፣ አብሮ ነው የሚያሳልፉት፣ አብሮ ነው የሚውሉት።
አሁን ያለው ጋር
ምናልባት ቤቱ ወይ እየጠጣ
መጠጥ ውስጥም አንቺ ነሽ የከተትሽው አይደል?
አዎ፣ ብቸኝነቱ ስለነበር ያው ከስንታየው ጋር ከተለያየ በኋላ ብቸኛ ነው። ስለዚህ ልተው አልቻልኩም። ከዛ በፊትም የነበረኝ ነገር ለእሱ ያለኝ ስሜት ጥሩ ነበር።
ማለት
ያው እሷ ቀድማ ባታገባው ኖሮ እኔ ምርጫ የነበር አይነት ሰው ነው።
ለምንድን ነው እሱ የተለያያችሁት ሁለታችሁ?
አልተለያየንም፣ ጠፍታብኝ ነው።
እንደጠፋሽ ታውቂያለሽ?
አዎ ከተወሰነ ጊዜ በኋላ አግኝቻት አላውቅም።
የደህና ቤተሰብ ልጅ ናት። ጥሩ family ላይ ነው ያደገችው እና ምንም ነገር ማድረግ ትችላለች። ማለት ምንም ነገር ፈልጋ ምንም ነገር ማድረግ ትችላለች። እና አጋጣሚ እነሱ ሁለቱ ጓደኛ ስለሆኑ ይጠጣሉ።
ይሄን ሁሉ ሰብስበሽ ምንድን ነው የምትሰሪው? ይሄን ሁሉ ሰው ውጪ ቤቱ ሁሉ ሰው ብቻ ሆኖ ምንድን ነው እያደረግሽ ያለሽው?
ምን ማለት ነው? ሰብስበሽ ሊጠይ ከዛ ጠየቁ።
እና ታዲያ ስለ እኔ መጠጣትና ስለ እኔ ገንዘብ ማጥፋት ምን ያስወራሻል አንቺ? ይሄ የቤተሰብ ጉዳይ አይደል እንዴ?
ስም ማጥፋት እኮ አይደለም። ይኸውልሽ እሱ
ይሄ የቤተሰብ ጉዳይ አይደለም። ባሏ ጋር ተለያይታለች። እኔ በፊት በነበረው ህይወቷ ነው ጓደኝነቴ።
ሁለተኛውም ትዳር እንደተለያየችም ታውቂያለሽ አይደል?
አላውቅም። ሁለተኛ ትዳር መያዟን እንጂ ምን ላይ እንዳለች አላውቅም።
ከነ አቶ ኤፍሬም ሰዎች ጋር እየሰራሽ ከሆነና በስንታየው መታገት ውስጥ እጅሽ ካለበት መቼም ቢሆን አለቅሽ። መቼም።
ቅዱስ ስለምትለው ልጅ አላውቅም፣ ግን ስንታየው ማርታ የምትባል ልጅ ሴት ልጅ እንደነበረቻት አውቃለሁ።
ልጇን ይዛ ነው የሄደችው ስንታየው። ስለዚህ ሚስቱንም ልጁንም በአንድ ያጣ ሰው ነው። ምንድን ነው ሊሰማው የሚችለው? ብቸኝነት አለ፣ ሀዘን አለ፣ መከፋት አለ።
ምናልባት ጠጥተሽም ስለመጣሽ ምናምን ሊሆን ይችላል እንደዚህ እያወራሽኝ ያለሽ። ችግር የለውም። ኧረ እዚህ ነው ቅዱስ፣ ቅዱስ እዚህ ነው። አንተ ተረጋጋ፣ ይኸውልህ ተረጋጋ።
ለቀኝ፣ በህግ ለቀኝ፣ ለቀኝ።
ይኸውልህ እየሰማኝ ነው አይደል?
እንዴ ምንድን ነው አባ? ምንድን ነው?
ጨርሱ።
በገንዘብ ምክንያት ሸጠችኝ። የእሷ ገንዘብ እኔም paralyze አደረገኝ። ያኔ የተቀበለችው ገንዘብ ነው አሁን እኔ እንደዚህ እንደሆነ ያደረገኝ።
አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ፣ ግን እኔ እሱን እንደ አባት ማየት አልፈልግም እንጂ እሷን በጭራሽ አይቻት አላውቅም ነበር።
ለምን
እንደዛ የሚያደርገችው ለምን እንደሆነ ራሱ እኔ ልትገልጽልኝ አልቻለችም። እህቴ ከአባቴ ጋር ነው ያደገችው።
ማሞ እኔ እንደዚህ አይነት ይሆናል ብዬ አላሰብኩም ነበረ። ኋላ ላይ ግን አረ ይቅር ምናምን ስላት ወደ ማስፈራሪያ ምናምን ገባችኝ። በቃ መስራት ጀመርኩ።
ሞክረው ነበር ግን paralyze ስለሆንኩ እንዴት ልፈርመው? መፈረም አልችልም። አሰቃይተውኛል እኮ ሰውነቴ ሙሉ ሽባ እስከሚሆን ድረስ።
አልፈርምም ስላልካቸው ነው የሁሉ ድብደባና እንግልት የደረሰብህ?
አዎ አባቴ በጣም ወንጀለኛ ነው። በጣም ብዙ የማይሆኑ ስራዎች ይሰራል። ሰው ይበድላል። ሰው መበደል ብቻ ሳይሆን በእናቴ ላይ ራሱ ብዙ ብዙ በደል አድርሶባታል። ብዙ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ውድ የመብረቅ ቤተሰቦች እንደምን አላችሁልኝ? እንግዲህ ዛሬ ወንድማችሁ ቴዲ እኔም የተመለስኩበት አንድ ጉዳይ አለ። በባለፈው እንግዲህ ከአቶ ተፈሪ case በፊት አንድ ጀምረን የነበረ ታሪክ አለና በዛ ታሪክ ላይ ስለ ወይዘሮ ስንታየው የሰማናቸው አንዳንድ ነገሮች ነበሩ። እንግዲህ ቅዱስንም ካገኘነው በኋላ እናቱን የማግኘት ትልቅ ፍላጎት እንዳለው፣ እናትየው ከተገኘች በኋላም ብዙ ነገር ሊነግረን እንደሚችል፣ መጀመሪያ ግን እሱ በአሁን ሰዓት ላይ ያው እናቴ ሞታለች ብሎ የሚያስበው ነገር አለና መረጃውንም ባመጣ እኔንም ያጠፉኛል፣ ይገሉኛል እያለ እያሰበም እየሰጋ ነው ያለውና ስለ ወይዘሮ ስንታየው ነገሮችን የማጣራት ፍላጎት ስላደረብን team ኡን በሙሉ አሰማርቼ ስለ ወይዘሮ ስንታየው አንዳንድ ነገሮችን ለማጣራት ጥረት እያደረግን ነበረ። በዛ ውስጥም እንግዲህ ካገኘናቸው ነገሮች መካከል ከወይዘሮ ስንታየው ጋር በአብሮ አደግነት አብረው ብዙ ነገር ያሳለፉ እንዲሁም ደግሞ still ም ደግሞ በጓደኝነት አብረው የነበሩ አንድ ዓለም ፀሐይ የምትባል ልጅ እንዳለች እንግዲህ መረጃዎች ተሰጥተውን ነበረ። እሱንም እያጠያየቅን በመጣንበት ሰዓት ላይ እንግዲህ እዚህ ቤት እንደምትኖር መረጃው ተሰጥቶኝ እዚህ ድረስ መጥቼ እንግዲህ እህታችን አስፈቅጄ ካሜራዬን ለማብራት ችያለው። ዓለም ፀሐይን ግን በአጋጣሚ ሆኖ ቤት ውስጥ ማግኘት አልቻልኩም። ስለዚህ እስኪ የተወሰኑ ነገሮች ስለ ዓለም ፀሐይና ስለ ስንታየው ግንኙነት እህቷ በደንብ ታውቃለች ብዬ ስለማስብ ከእሷ አንዳንድ መረጃዎችን ለማጣራት ጥረት አደርጋለሁ። የምደርስበትን መንገድ እንግዲህ አብረን የምንከታተለው ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like ና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። በመጀመሪያ እህቴ ፈቃደኛ ሆነሽ ቤት እንድገባና ካሜራዬን እንዳበራ ስለፈቀድሽልኝ አመሰግናለሁ። ያው ስገባ ትንሽ እንግዲህ በሚያስደነግጥ ሁኔታ ነው ስንመጣ የነበረውና ትንሽ ግራ እንደተጋባሽ ይገባኛል። ግን ያው ቀለል አድርገሽ እንድታስብ እንፈልጋለን። እኛስ እህትሽ ምንም አይነት ወንጀል ሰርታ እሷን ፍለጋ አይደለም የመጣነው። ስንታየው ከተሰወረችብን ረጅም ጊዜ ሆናለች እና ልጇም ሞታለች ብሎ እያሰበ ነው ያለው። ብዙ ነገሮች ምስቅልቅል ብለዋልና ከወይዘሮ ስንታየውም ደግሞ ማጣራት የምንፈልጋቸው ብዙ ነገሮች አሉና ዓለም ፀሐይን ብናገኛት ደስ ይለን ነበረ። ግን ያው እስከዛ ድረስ ግን አንቺ በሁለቱ መካከል ያለውን ግንኙነት በደንብ ስለምታውቂ ታስረጅኛለሽ ብዬ አስባለሁ። እስኪ ከትውውቅ እንጀምር እኔና አንቺና አንቺም ማን ልበል?
ስሜ ሰላም ይባላል።
እሺ ሰላምዬ፣ ያው ወደ ጉዳይ ተንደርድሬ ከመግባቴ በፊት እኔና አንቺ በደንብ መግባባት መቻል አለብንና ሰላም ምን አይነት ሰው ነች? ቤት ውስጥ ያላት እንትን ከዓለም ፀሐይስ ጋር ያላችሁ ግንኙነት ምን ይመስላል?
አለም ፀሐይ እህቴ ናት። እህቴ ናት እና ያው ቤት ላይ ባለን ነገር በጣም ጥሩ ልጅ ናት። በጣም ቤት የምትታዘዝ ምናምን፣ ሁለታችን ያለን ቀረቤታ ደግሞ ከእህትነትና ከእንትን ባሻገር ልክ እንደ ጓደኛም ብዙ ነገር አብረን ያሳለፍን በጣም የምወዳት እህቴ ናት።
አዎ ደስ ይላል። በግልጽ ስለዚህ ነገሮችን ታወራላችሁ ማለት ነው በደንብ።
አዎ እንነጋገራለን፣ ብዙ ነገር ብዙ ሚስጥሮችንም እናወራለን።
ስለዚህ ስለ ዓለም ፀሐይ ጓደኛ ስለ ስንታየው አንዳንድ መረጃዎችን ብጠይቅሽ በደንብ ታውቂያለሽ ብዬ አስባለሁ። እስኪ በዓለም ፀሐይና በስንታየው መካከል ስላለው ግንኙነት እስኪ ንገሪኝ። ቀረቤታቸው ምን ይመስል ነበር?
ቀረቤታቸው መሰለክ አንደኛ በጣም የሚዋደዱ ጓደኛ ለማለት ይከብደኛል። እንደ እህት ናቸው። ከኔ ጋር እንደውም ብዙም አይደለችም። ይሄ ሚስጥር ከማውራትም አንፃር ነገሮችን ከማውራት ምናምን አንፃር በጣም close የሆኑ ጓደኛ ናቸው ሁለቱም ማለት ነው። በጣም ነው የሚዋደዱት። ሚስጥራቸውን አብሮ ነው share የሚደራረጉት፣ አብረው ነው የሚያሳልፉት፣ አብረው ነው የሚውሉት። ብቻ በጣም close ጓደኛ ናቸው። ከኔ በላይ በጣም ይቀራረባሉ። ከእህትነትም በላይ ናቸው። የእነሱ ጓደኝነት እንደዛ ነው።
ያው ስንታየው እንግዲህ ከዚህ በፊት አንድ ሁለቴ እንዳገባች አንዳንድ መረጃዎች ደርሰውኛል። እስኪ እንዴት ነበረ ስንታየው ትዳር ላይ በምገባበት ሰዓት ላይ የዓለም ፀሐይ ስሜት ወይም ደግሞ የዓለም ፀሐይ ስራ በዛን ሰዓት ላይ እንዴት ነበረ? ባለቤቷንስ እንዴት ነበር የተቀበለችው?
እንትን ትዳራቸው በጣም የሚያስቀና አሪፍ ትዳር ነበር። ማለት ከመጋባታቸውም በፊት ብዙ እቃዎችን ብዙ ይሄ ልታገባ ስትል የሚያስፈልጉ ነገሮችን ምናምን በጣም ታማክረኝ አብረን እናይም ነበረ ምናምን ማለት ነው። እና አሪፍ ነበረ፣ በጣም አሪፍ ፕሮግራምም ነበራቸው። በሰአቱ የሚያስቀና እንትን ነበራቸው ትዳር ምናምን የሚባል እና ይሄ ማንኛውም ሰው ልክ ሊመኘው የሚችለው አይነት ነገር አለ አይደለ? እንደዛ ነበር። ፕሮግራማቸውም በጣም አሪፍ ነበረ። የትዳር ጊዜያቸው ይሄ ከመጋባት ደረጃ ሲደርሱ ያሳለፉት ነገር ምናምን በመሃላቸው ፍቅር ነበር። ሰው ለሚያያቸው ሰው ይሄ የምትቀናው የሚያስቀናው ወይ እንደሱ አይነት ትዳር ምናምን የሚባል አይነት ትዳር ነበራቸው። እና በመሃላቸው ያው አለመግባባት ተፈጥሮ ይመስለኛል። እኔ ማለት አንዳንድ ያው ትዳር ላይ ስትሆን ግጭት አይጠፋም እና ይሄ በመሃላቸው ትንሽ አለመግባባት ነገር ተፈጥሮ መጠጣትም ነገር በዛ ስለነበረ በሱ አለመግባባት ተፈጥሮ ትንሽ ግጭት ስለነበረ በሱ ምክንያት እንደተለያዩ ነው እኔ የማውቀው ማለት ነው።
እሺ ዓለም ፀሐይስ በዛን ሰዓት ላይ የነበራት ነገር ምንድን ነው? ይሄን ነገር ለማስተካከልስ አልሞከረችም ነበር?
እሷ በጣም ሞክራለች። ማለት ያው ማንም ሰው የያዘውን ነገር የሆነ ትዳር ያሳለፈውን ነገር አንድ ትዳር ስታስብ ዝም ብለህ የሆነ ነገር አትገነባም አይደለ?
አዎ።
በዛ ልክ በጣም ስትነግረኝ የነበረው ብዙ ነገር ሞክራለች። ግን አንዳንዴ ይሄ በሰው አለመግባባት ቁጭ ብለህ አውርተህም ነገሮችን መፍታት የሚከብድ ነገር አለ።
እም፣ እም፣
እና አውርተን መግባባት ስላልቻልን ነው በሰአቱ በቃ ሁለታችንም ተለያይተንም ተስማምተንም መኖር እንችላለን ብለው አስበው በዛ ምክንያት ነው እንግዲህ አለመግባባት ተፈጥሮ። ይሄን ያህል እንደዚህ የጎላ ግጭት የሚባል ነገር ሳይሆን ይሄ መጠጥ የመጠጣት ነገር ምናምን እንደዛ ነገር ነበረ። እሱ ነው ቀስ በቀስ እያለ የሆነ ያለመግባባት ነገር የፈጠረባቸው።
እም፣
ለምን አንተ አሁን የራስህ አመለካከት አለክና ሰው በዛኛው ነገር መስመር እንዲሄድልህ ትፈልጋለህ እና በሱ በሱ አልተግባቡም እና አቁሚና አታቁም ምናምን ጭቅጭቅ ውስጥ እንደዛ ነገር ተገብቶ ከዛ በኋላ ያው ማቆምም እንትን ስላልቻለች በቃ በዛ ምክንያት ምናምን ነው።
እም፣
እና እንደሞከረች እንትን ብዙ ነገር ትነግረኝ ነበረ። እና ግን አንዳንዴ አለ አይደለ የሆነ ነገር በአንዴ አይለቅህም እንትን አይልም በጊዜ ሂደት እና በቃ ከዛ ይሄ ነገር ቀስ እያለ እየሰፋ አለመግባባቶች እየሰፉ አንዳንድ ትንንሽ ችግሮችም ምናምን ሲደራረቡ ምናምን ነገሮቹ የመስፋት ነገር አላቸው እና በዛ ምክንያት ምናምን በቃ መስማማት አልቻሉም።
እም፣
ለማስታረቅም ይሄ በመሃል ሽምግልናም ለመግባት ምናምን ተሞክሮ ነበረ።
እም።
ግን በቃ ሁለቱም ያላቸው አስተሳሰብ ምናምን አመለካከት አንድ ላይ መሄድ ስላልቻለ በዛ ምክንያት አለመግባባት ተፈጠረና በቃ መለያየት ቻሉ።
ስለዚህ አሁን አንቺ እየነገርሽኝ ያለሽው ስንታየው ትንሽ ባህሪዋ አስቸጋሪ እንደሆነና መጠጥ እንደምታዘወትር ነው አይደለ?
በመሃላቸው ምን መሰለክ ያው ስንታየው በጣም እንትን ትላለች ይሄ የደህና ቤተሰብ ልጅ ናት። ጥሩ family ላይ ነው ያደገችው እና ምንም ነገር ማድረግ ትችላለች። ማለት ምንም ነገር ፈልጋ ምንም ነገር ማድረግ ትችላለች። እና አጋጣሚ እነሱ ሁለቱ ጓደኛ ስለሆኑ
እም፣
ይጠጣሉ፣ ይወጣሉ። በቃ በጣም መዝናናት የዛሬን ይሄ የምትለው ነገር የለም።
እም፣
በቃ ዛሬን ደስተኛ መሆን ነፃ መሆናቸው ምናምን ነው መዝናናታቸው። በቃ ዛሬ ላይ ደስተኛ የሚያደርጋቸውን ነገር ከመጠጣት ባለፈ እንትን ጊዜ አብሮ ማሳለፍ ጊዜ አለመስጠት ምናምን ያ ነገር አለ እና ያንን ነገር ደግሞ የእሷ ባለቤት አልወደደውም። ማንም ትዳር ላይ ስትመጣ ጊዜ ይፈልጋል።
እም፣ እም፣
በዛ ላይ ደግሞ ያው ከመጠጥ አንፃር ከመዝናናትም በልኩ ስታደርገው ሁሉ ነገር ምናምን ነው እና ከትንሽ ወጣ ያለ ነገር እየሆነም ስለነበረ በሰአቱ እሱ አላስደሰተውም።
እም፣
ስለዚህ ነገሮቹን መስተካከል ምናምን የሚችሉ ከሆነ ብሎ የተወሰነ ጊዜ አየው። ከዛ ነገሮቹ ሲያያቸው የሚስተካከሉ አይደሉም። እነሱም ያው እንዳልኩ ሁል ጊዜ በቃ ደስተኛ መሆናቸውን ብቻ ነው የሚያስቡት። ሁለተኛ ደግሞ እሷ በቃ ምንም ነገር ማድረግ ስለምትችል እሷን ትጎትታታለች ብዙ ጊዜ እና ይሄ መጠጥ life ውስጥም የከተተቻት ስንታየው ናት።
እም፣ እም፣
እሷ በጣም በቃ ይሄ መዝናናት ምናምን ነገር ስለምታውቀው አንድ ሁለት ምናምን ብለው እንደዛ እንደ ቀልድ ተጀመረና ከዛ መጠጥ ውስጥ መዝናናት ውስጥ ምናምን ራሷን የምታገኘው እዛ ውስጥ ነው እና በጓደኛው አማካኝነት ነው።
እም። ምናልባት አንዳንድ ጊዜ ሰዎች ወደ ነገሮች ሲገቡ የራሳቸው የሆነ ምክንያት ይኖራቸዋል። ወይ በሆነ ነገር ተከፍቻለሁ፣ ተናድጃለሁ፣ ተጎድቻለሁ ብለው ነው ራሳቸውን በመጠጥ ውስጥ መደበቅ የሚፈልጉት። አንቺ ደግሞ እየነገርሽኝ ያለሽው ከአለም ፀሐይ ጋር በጣም ግልጽ ሆናችሁ ነገሮችን እንደምታወሪ ነው እየነገርሽኝ የነበረው እና ሙሉ ለሙሉ አለም ፀሐይ ወደ መጠጥ ዓለም ውስጥ መግባቷ የጓደኛዋ ተጽዕኖ ነው እንጂ በእርሷ ሕይወት ውስጥ ባለፉ ነገሮች ላይ እንትን ብላ አይደለም ነው እያልሽኝ ያለሽው አይደል?
ምን መሰለክ ያው ብዙ ጊዜ ከመዝናናት ያለፈ ነገር ሁሌ ከመደሰት የዛሬን ከመኖር ውጪ የተለየ ነገር ሁለቱም የላቸውም። በጣም close ጓደኛ ናቸው እንዳልኩ አብሮ አደግም ናቸው።
እም፣
አብረው ነው ያደጉት ብዙ ነገር አብረው ነው እንትን ያሉት እና በቃ እነሱን ማለያየት ሲጀመር አይቻልም። እንዴት ነው እህትና እህትን ልክ እንደማታለያየው እንደዛ እነሱን ማለያየት በጣም ነው የሚከብደው እና በቃ በጣም close ጓደኛ ስለሆኑ የሚያደርጉትን ነገር አብሮ ተነጋግረው ነው ምናምን። እሷም በዛ አማካኝነት ነው ከእንደዚህ አይነት በቃ life ኡ ስለተመቻት ይመስለኛል።
እም፣ እም፣
Life ኡ በቃ ያንን ነገር ስለወደዱት አንደኛ ኑሯችንም የምንኖረው ኑሮ እንደምታየው በቃ መሻሻል ያቃተው አንድ በሷ አማካኝነት ነው። ትጠጣለች፣ መዝናናት ነው፣ ብር ማውጣት፣ መጨፈር በቃ ከዚያ ያለፈ ነገር የለም።
እም፣
እና ምንም የሚቀየር ነገር የለም። ሁሌ ማጥፋት ነው እንጂ የሆነ ነገር መገንባት፣ save ማድረግ ወይ የሆነ ነገር ምናምን የለም life ኣቸው ላይ። የዛሬ የሚኖር ሰው ታውቃለህ፣ በቃ ልክ እንደዛ ነው። ከዛ አማካኝነት የእኛም life በቃ እንደዚህ ምንም ማደግ እንዳይችል የሆነው በዚህ ምክንያት ነው።
ምናልባት ያው የእናንተን ነገር አላውቅም፣ ግን ስንታየው የተወለደችው ቅድምም አንቺ እንደነገርሽኝ ደህና ከሚባሉ ባለሀብት ከሆኑ ቤተሰቦች ናቸው። የወረሰቻቸውም ሀብት ንብረቶች እንዳሉ አውቃለሁ። በነዛ ሀብት ንብረቶች የተነሳ የሆነ ግጭት ውስጥ ገብታ አቶ ኤፍሬም የሚባል ሰውዬም አግብታ እሱም ደግሞ ሀብትና ንብረቷን ለመውሰድ ብዙ ጥረት አድርጎ አሁን እንግዲህ ዋናው ጉዳይ ወደ አንቺ የሚመጣበት ሁኔታ ያለው ምንድን ነው? ስንታየው እንድትሰወር ተደርጓል። ወይም ደግሞ ስንታየው ያለችበት ቦታ ሊታወቅ አልቻለም። አብዛኛውን ጊዜ ቅዱስ እየነገረን ያለው እናቱ እንደሞተች ነው እየተነገረ የነበረውና ስንታየው ሞታለች የሚል አስተሳሰብ ነው የያዘው። እኔ ደግሞ እየተሰማኝ ያለው ነገር ምንድን ነው? ስንታየው እንዳልሞተች ሰዎች ሆን ብለው ያሏትን ሀብት ንብረት ጠቅልለው እስኪወስዱ ድረስ የኤፍሬም ሰዎች አግተው እንዳስቀምጧት ነው እየተሰማኝ ያለው። ምናልባት እስኪ በእናንተ ቤተሰብ ላይ ደግሞ እንደማየው ያው የኑሯችሁ ይሄን ያህል ትልቅ የሚባል አይደለም። ከስንታየው ጋር ያን ያህል ነገሮች የሚያሳልፉ ከሆነ ከአለም ፀሐይ ጋር፣ አለም ፀሐይ ስለ ስንታየው ልጅ ምናምን የምታወራችሁ ነገሮች ይኖራሉ። ቤት ውስጥ የምታውቂው ነገር አለ? ስለዛ
ቅዱስ ስለምትለው ልጅ አላውቅም፣ ግን ስንታየው ማርታ የምትባል ልጅ ሴት ልጅ እንደነበረቻት አውቃለሁ። እና በዛ አማካኝ እንትን ቤት ውስጥ ደግሞ ይሄ በጣም አራስ ሆና ምናምን ያኔ እኛ በነበርንበት እንትን ሰዓት ላይ በማውቀው ሰዓት አራስ ሆና ይሄ ገና ልጅ ምናምን እንትን ብላ ገና አራስ የ2 ወር የ3 ወር ምናምን ሆና ቤት ድረስ መታ ይሄ አስመጥታ ምናምን መጠጥ እንደምትጠጣ በጣም በዚህ ደግሞ እንደሚጋጩ አለመግባባቶች በጣም ብዙ ጊዜ ማለት ነው። በቃ ብለሽ ብለሽ ቤት ትጠጫለሽ ምናምን ምናምን እንደዚህ አይነት ጭቅጭቅ መሀላቸው እንደነበረ ምናምን እንደዛ አውቃለሁ። እና በዚህ አለመግባባት ለምንድን ነው ተብሎ ሲጠየቅ ብዙ ጊዜ በቃ ይሄ ነገር መስተካከል አይችልም። አንደኛ ውጭን ብከለክላት ቤት ድረስ ይዛ ከመምጣት አራስ ሆና እንኳን ቤት ድረስ ይዛ ከመምጣት አሁንም እንትን ስላላለች ማቆም ስላልቻለች ይህን ነገር እኔ በጣም ስለደከመኝ ስለሰለቸኝ ማቆም እፈልጋለሁ ምናምን ብሎ በዛ አማካኝነት ፍቺውንም የፈለገው በዚህ ምክንያት እንደሆነ ያኔ እንደዛ ብሎ ሲያወራ በሽምግልና እንዲፈታ ሲል ሰምቻለሁ።
ማለት ግራ የሚያጋባ ነገር ነው። ውድ ቤተሰቦች እየተነገረኝ ያለው ስንታየው እንግዲህ አራስ ቤትም እያለች መጠጥ እንደምትጠጣና በመጠጥ በጣም በማብዛቷና እየጠጣች ባለችው ነገር ከባለቤቷ ጋር ግጭት እንደተፈጠረና በዛ ምክንያት ለፍቺ እንደተዳረጉ ነው እንግዲህ ሰላም እያስረዳችኝ ያለው። ሰላምዬ ይቅርታ ግን ካላስቸገርኩሽ አለም ፀሐይን ባገኛት አለም ፀሐይ ደግሞ ስለ ስንታየው ብዙ ነገር ታውቃለች። አሁን አንቺ ከነገርሽኝ አንፃር ብዙ ነገሮችን ታውቃለች ብዬ አስባለሁ። እና ምናልባት ያው ትንሽ ስትመጣ ግራ ልትጋባ ትችላለች ያሉት ነገሮች ግርግርም ስላለ፣ ግን አስረድተሻት ወደ ቤት እንድትመጣልኝ ማድረግ የምትችይ ከሆነም ያለችበትንም ቦታ የምታውቂ ከሆነ እባክሽ ብትተባበሪኝ ደስ ይለኛል።
ኧረ ችግር የለውም።
ጠራታለሽ?
ችግር የለውም።
ለማንኛውም ውድ ቤተሰቦቼ እስኪ ምናልባት ከአለም ፀሐይ ስለ ስንታየው በቂ መረጃ እናገኛለን ብዬ አስባለሁ። ያው ሰላም የምታውቀውን ነገር share ለማድረግ ሞክራለች ለእኛ፣ አለም ፀሐይ ግን በደንብ ታውቃለች። እና አሁንም ደግሞ ግራ የሚያጋባ ነገር እዛ ጋር ቅዱስ ሲነግረኝ ትንሽ ያልጣመኝ ነገር ነበረ። ማርታ የምትባል እህት እንዳለችው እህቱ የገዛ እህቱ እያሰቃየችው እንደሆነ ነበር የነገረኝና ምናልባት እስኪ ከአለም ፀሐይ ብዙ ነገሮች እንሰማለን። ለምንድን ነው ይቺ ማርታ በትክክል የስንታየው ልጅ ከሆነች ለምንድን ነው ከስንታየው ተለይታ ልታድግ የቻለችው? ከዛ በኋላ ስለምንድን ነው እንደዚህ አይነት ወንጀል ውስጥ የገባችው? Even የገዛ ወንድሟን እንደዚህ አይነት ዳይት የደረሰችበት ነገር ለምን እንደሆነ ሊገለጽልኝ አልቻለም። ለማንኛውም ውድ ቤተሰቦች እስኪ አለም ፀሐይ የምንመጣበትን ወይም የምናገኘባትን አጋጣሚ እንፍጠርና ተመልሰን ቪዲዮአችንን የምንቀጥል ይሆናል። በድጋሚ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ ሰላም ለአለም ፀሐይ ደውላላታለች። አለም ፀሐይም ደግሞ እንደምትመጣ ነግራናለች። ያው እንግዲህ ማለት ብዙ ነገሮች አሁን ግራ እያጋቡኝ ያሉት በአሁን ሰዓት ላይ ስንታየው ከባለቤቷ ጋር የተለያየችበት ጉዳይ በመጠጥ ስለምትወድና በመጠጧ ምክንያት ከሆነ ቅዱስ ደግሞ እንደዚህ አይነት ባህሪ እንደሌላትም እየነገረኝ ነበር የነበረውና ትንሽ እርስ በርሳቸው የሚጋጩ ብዙ ነገሮችን እየሰማሁ ነው ያለሁት። ስለ ማርታም ደግሞ የተጠናከረ መረጃ ማግኘት የምችለው አለም ፀሐይ መምጣትና አለም ፀሐይ ገብታ ስላሉት ነገሮች ለእኔ ማስረዳት ስትችል ነው። ሰላምም ብዙ ነገሮችን ታውቃለች፣ ግን እንዲህ ነው ብላ ስለ ቤተሰቦቿ ስለ አሉት ሁኔታ በደንብ ስለ አለም ስለ ስንታየው ብዙ ነገር ስለማታውቅ ልትነግረኝ አልቻለችም። ለማንኛውም እንግዲህ ሰላምዬ የሆነ እኔ ሰምቻቸው ከመጣኋቸው ነገሮች ጋር ግራ የሚያጋቡ ነገሮች ናቸው አሁን እየሰማሁት ያሉት። በእርግጥ ማርታ እህቱ እንደሆነች ቅዱስ እየነገረኝ ነበር። አንቺ ደግሞ ስለ ቅዱስ እንደማታውቂ ነው የነገርሽኝ። ቅዱስ እንግዲህ ከአቶ ኤፍሬም የሚወለድ ልጅ ነው። ስለ እሱ ምን አይነት መረጃ እንደሌላችሁ አላውቅም።
ቅዱስ ማን ነው?
ቅዱስ አለም ፀሐይ እንዴት ነሽ? ሰላም ነው?
ምንድን ነው ምንድን ነው ይሄን ሁሉ
እንዴት ነሽ? ሰላም ነው?
ለጥያቄ ፈልጎሽ ነው።
የሰበሰብሽው ለምንድን ነው?
እኔ ቁጭ በይና አዋሪው፣ ተረጋግተሽ።
ይቅርታ አንዴ ተረጋጊና አለም ፀሐይ
ይሄን ሁሉ ሰብስበሽ ምንድን ነው የምትሰሪው? ይሄን ሁሉ ሰው ውጪ ቤቱ ሁሉ ሰው ብቻ ሆኖ ምንድን ነው እያደረግሽ ያለሽው?
ምን ማለት ነው? ሰብስበሽ ሊጠይቅሽ ፈልጎ ነው። ነይ አውሪው።
ይቅርታ አለም ፀሐይ አንዴ ይኸውልሽ ከአንቺ ማወቅ የምፈልገው ነገር
ምን ስለ እንትና የምታውቂው ነገር አለ?
ማን ፈቅዶልሽ ነው ይሄን ሁሉ ሰው ቤት ውስጥ የምትሰበስቢው?
ስላለ
ምን ማለት ነው? እየጠየቅ ቆይ ይጠይቅሽና ተረጋጊና መጀመሪያ እናውራና ከዛ በኋላ ያለው የሚጠይቅሽ ጥያቄ አለ።
ምንድን ነው የማወራው ከአንቺ ጋር? መጀመሪያ ጠይቂኝ። መጀመሪያ ጠይቂኝም ወይ?
የምታውቂው ነገር አለ እንዴ? የምታውቂው ነገር ካለ
ይቅርታ ይኸውልሽ አለም ፀሐይ ይኸውልሽ እየሰማሽኝ ነው?
ልቀቀኝ አንተ ልቀቀኝ። ይሄን ሁሉ ሰው ስትሰበስቢ መጀመሪያ እኔ
አንዴ ስሚኝ።
የሚያናድድ ነገር ነው እንዴ?
ልታስፈቅጂኝ አይገባም?
ሲጀመር የሚያናድድ ነገር ምንድን ነው
አዎ ያናድዳል። አዎ
ይቅርታ ይኸውልሽ
የሚያናድድሽ? የምታውቂው ነገር አለ? ሌላኛ እኔ ማላውቀው የምታውቂው ነገር አለ?
ምንድን ነው እያደረግሽ ያለሽው?
የምታውቂው ነገር አለ እንዴ? ሊያናግርሽ ፈለገሽ
እኔ የምጠይቅሽን መልሽልኝ መጀመሪያ። ውጪው ቤቱ ሁሉ ሰው ብቻ ሆኖ ምንድን ነው እያደረግሽ ያለሽው?
አለም ፀሐይ አንዳንድ
ምንድን ነው የምትፈልጊው?
ሰው መሆኑ ምን ችግር አለው?
ጥያቄዎች መጠየቅ ስለምፈልግ ነው። አንቺ ይኸውልሽ
ሲጀምር ካሜራን ያህል ነገር ቤት ውስጥ ሲገባ ምንድን ነው የምትጠብቂው?
ከካሜራው ጋር ነው እንዴ አንቺ ችግርሽ?
ምንድን ነው እኔ ነው ችግር የማይኖርብኝ?
በቃ ሊጠይቅሽ ፈልጎ ነው።
እነዚህ ሰዎች ፍቃድ አላቸው?
አንዳንድ ነገር ማወቅ
ሰላምዬ ችግር የለውም
መጀመሪያ
የሚፈልገው ነገር
እኔ አስረዳታለሁ።
ስሚኝ፣ እኔ ፍቃድ
አንቺ ተረጋጊ።
አይ ይሄን ያህል የሚያጨቃጭቅ ነገር እኮ አይደለም አይደለ?
አላቸው ወይ እነዚህ ሰዎች? ፍቃድ አላቸው እነዚህ ሰዎች? ታውቂያቸዋለሽ? የምታውቂው ነገር አለ?
ይኸውልሽ አለም ፀሐይ ይኸውልሽ እኔን ልታወሪኝ ትችያለሽ።
የምጠይቅሽ መልሽልኝ።
Information ጠየቁኝ፣ ከዛ ነገርኳቸው። የምታውቂውን ትነግራቸዋለሽ።
ለጠየቀሽ ሰው ሁሉ ነው መልስ የምትሰጪው አንቺ?
ምንድን ነው?
ለጠየቁሽ ሰው ሁሉ ነው ወይ መልስ የምትሰጪው?
ለምን አልሰጥም?
ማንም መጥቶ ቤት ልግባ ስላልሽ ምንድን ነው የምታውቂው?
የማውቀውን ነገር ለምን አልሰጥም? የምታውቂው ነገር አለ?
ምንድን ነው የምታውቂው አንቺ?
የምታውቂው ነገር አለ?
ስለምን
የተፈጠረ ነገር እኔ የማላውቀው ነገር አለ እኮ።
ስለምን
ካልሆነ ምን ያስደነግጥሻል? ቁጭ በይና አውሪው አውሪው።
ስለምን ስለምንድን ነው information የምትሰጪው?
ስለምን እንደሚያወራሽ ሳታውቂ ነው እንዴ የምትጮይው?
አንቺ መጀመሪያ መች ገባሽ ራስሽ?
እንዴ ነይ ተቀመጪና በስነ ስርዓት መጀመሪያ ተረጋግተሽ አውሪው።
አለም ፀሐይ ይቅርታ አንዴ ተረጋጊና ቁጭ ብለሽ አዋሪ።
እንዴ ከመሬት ተነስተሽ ገና ከውጭ ጓታ ያለሽ እንዴ?
ሁሉ ነገር ያስረዳሻል።
እስቲ ውጭ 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 እና ይሁ የተሰበሰበውን ሰው
አንቺ
አዎ የእኛ ሰዎች ናቸው የተሰበሰቡት ያሉት፣ እያጣራን ያለነው ነገር ስላለ ነው።
ታውቂያቸዋለሽ? ታውቂዋለሽ?
ይኸውልሽ አለም ፀሐይ አንዴ እኔ ትሰሚኝ ትችያለሽ።
አዎ በቃ የሚያውቀው ነገር አለ።
ይኸውልሽ
አትጩህብኝ፣
Information መጠየቅ
አንዴ ስሚኝ፣ አስረዳሻለሁ።
አትጩህብኝ።
ሁሉ እየጮኩብሽ አይደለ? ሁሉ ነገር አስረዳሻለሁ። መጀመሪያ ተረጋጊና ቁጭ በይ።
ምንድን ነው የፈለግከው?
እኮ የሚፈልገውን ቁጭ ብለሽ
ከአንቺ ማወቅ የምፈልጋቸው ጥያቄዎች አሉ።
አንቺ አትጩህ፣ ዝም በይ።
ስታወሪ ነው የምታውቂው።
ሰላምዬ ተረጋጊ፣ አንቺ ቁጭ በይ፣ አረፍ በይ።
እንዴ አይ የሚያስጨው ነገር እኮ የለም።
አንቺ ተረጋጊና ቁጭ በይ።
ሌላ ነገር ያለ ነው የምትመስለው አንቺ ራስሽ በጣም የሆነ ነገር ስትፈጥሪ።
ተረጋግተሽ ማውራት ትችያለሽ። አንቺ ራስሽ ምንድን ነው ሌላ እኔ የማላውቀው የምታውቂው ነገር አለ እንዴ? ምንድን ነው እንደዚህ እኮ ታላቄ ብትሆኝ እኮ ለጥያቄ
አንቺ እኔን እየተናገርሽኝ ነው። እኔ ታላቅሽ ነኝ። አንቺ አፍሽ አትክፈች፣ መዳፊ እንዳለቅሽ
አንቺ ሰላም
እንዴ ምን እያልሽ ነው?
ምን ትጮኻለች እቺ?
አለም ፀሐይ ይቅርታ ይቅርታ፣ አንቺ ተረጋጊና ቁጭ በይ እስኪ።
ምን እያልሽ ነው?
አንዴ ተረጋጊና ቁጭ በይ እስኪ። መጀመሪያ ተረጋግተሽ ቁጭ በይ።
ስለምን እንደሚያወራሽ ሳታውቂ ከመሬት ተነስተሽ ትናደጃለሽ እንዴ?
አንቺ ይሄን ሁሉ ሰው ስትሰበስቢ መጀመሪያ ስትሰበስቢው ሰውን
የሰው ችግር አለብሽ ወይ? የሰው ችግር አለብሽ እንዴ?
የሰው ችግር የለብኝም ታውቂያለሽ።
ሊጠይቅሽ ፈለገ እኮ እሱን አዳምጫ።
ምንድን ነው የሚጠይቀኝ?
መጀመሪያ ሳታዳምጪ ሊሆን ይችላል እንዴ?
አንቺ አታሳውቂኝም ይሄንን መጀመሪያ
ጥያቄ ጠየቀኝ፣ የሚጠይቀኝን ጥያቄ መለስኩለት።
አንዴ ካሜራውን ያዘው እስኪ እስኪረጋጉልኝ ድረስ ካሜራውን።
ካሜራ አብርቶ ይሄን ሁሉ ሰው ሰብስቦ ነው።
እንግዲህ ውድ ቤተሰቦቼ በትንሽም ቢሆን ለዓለም ፀሐይ ነገሮችን ለማስረዳት ሞክሬያለሁ፣ እንዲረጋጉ። በእህቶቹ መካከል እንግዲህ የተፈጠረው ግጭት አልገባኝም፣ እኔም ግራ ያጋቡኝ ነበር የነበረው። ዓለም ፀሐይም ለምን እንደተናደደች አላቅም። ገና ስገባ ስታየን እንግዲህ አይኗ ደም ለብሶ ነበረ። ምክንያቷ ምን እንደሆነ አላቅም። እኛ ማን እንደሆንም አላጣራችን። ብቻ የህግ አካላትን ፖሊሶችን ስላየች ከገባሽ በኋላ እንደውም እህቴ ምን ሆናለች ምናምን ብላ ትጨነቃለች ምናምን ብዬ ነበር ሳስብ የነበረው። እሷ ግን ስገባ እንዴት ሰው ሰብስበሽ ታስገቢያለሽ ወደሚል ነገር ነው የገባችው ነው። ትንሽ ግራ የሚያጋባ ነገር አለ። ለማንኛውም እሱን ለማጣራት ጥረት እናደርጋለን። ዓለም ፀሐይ የመጣንበትን ዓላማ ለማስረዳት ያክል አንቺ ግልጽ ለማድረግ ያክል ካሜራዬን ባጠፋሁበት ሰዓት ላይ እናንተን ሳገላግላችሁም እንትንም ስል ብዙ ነገር ለማስረዳት ሞክሬያለሁ። ግልጽ ሳደርግልሽ እኔ ቴድሮስ እባላለሁ፣ መርማሪ ጋዜጠኛ ነኝ። እየመረመርን ነው ያለው አንድ case አለ። እሱም case ላይ ደግሞ አንቺ የምታውቂውን መረጃ እንድትሰጪና መረጃ በመስጠት እንድተባበሪኝ ስለፈለግኩ ነው እዚህ ድረስ የመጣሁት። ምናልባት ግልጽ ያልሆነልሽ ካለም ነገሮች ላብራራልሽ እችላለሁ። ስለ አንቺና ስለ ስንታየው ነው ጉዳዮች ለማጣራት እየሞከርኩ ያለሁት። ስንታየው እንግዲህ የአንቺ በጣም best friend ሽ እንደሆነች፣ አብሮ አደግሽ እንደሆነች፣ even ባገባችበት ሰዓት ላይም አንቺ ሚዜዋ እንደነበርሽ፣ ብዙ ነገር አብራችሁ እንዳሳለፋችሁ ከሰላምም ከጎረቤትም ከአንዳንድ ሰዎች መረጃዎችን መሰብሰብ ችያለሁ። እስኪ ዓለም ፀሐይ ወደ ጉዳይ ተንደርድሬ ከመግባቴ በፊት ነገሮች ግልጽ ከሆነልሽና ፈቃደኛ ከሆንሽልኝ የተወሰኑ ጥያቄዎችን መጠየቅ እፈልጋለሁ። አንቺ
ምንድን ነው ማወቅ የምትፈልገው?
ማወቅ የምፈልገው አንደኛ ስለ አንቺ በደንብ ማወቅ እፈልጋለሁ። አንቺ ያለሽበት የተባለ የተነገረኝ አንዳንድ ባህሪዎች አሉ። በጣም በቃ ራስሽን በመጠጥ ደብቀሽ እንዳለሽ፣ መጠጣት ብቻ እንደሚያዝናናሽ ምናምን እየተነገረኝ ነበር።
ታዲያ ከእናንተ ጋር ምን ያገናኘዋል?
ማለት ምንድን ነው?
እኔ ብጠጣ የምጎዳው እኔን፣ የምጎዳው ቤተሰቤን፣ ከእናንተ ጋር ምን ያገናኘዋል?
አዎ፣ ግን በዛ ውስጥ ደግሞ አንቺ በመጠጣትሽ ብዙ ነገር ያደረሻቸው ነገሮች እንዳሉ፣ ለስራ ተብሎ የተቀበልሽውን ብር እንዳለ ሙሉ ለሙሉ ጠጥተሽበት እንግዲህ ለወጣለሁ ብለሽ አስበሽ እንግዲህ አንቺም ተመሳሳይ ነገር ህይወት ውስጥ እየዳከርሽ በመሆንሽ እስካሁንም ድረስ ጥሩ የሚባል ነገር እንደሌለሽ፣ ትዳር ውስጥም እንዳልገባሽ፣ በመጠጥሽ የተነሳ ብዙ ነገሮች ምስቅልቅል እንዳሉብሽ እህትሽ እያጫወተች ነበረ።
ምንድን ነው እያወራሽ ያለሽው?
ስለ አንቺና ስለ እሷ ጓደኝነት ቅርበት ያላችሁን ምናምን ማወቅ ፈለኩኝ አለኝ።
እና ታዲያ ስለ እኔ መጠጣትና ስለ እኔ ገንዘብ ማጥፋት ምን ያስወራሻል አንቺ?
ከዛ ጠየኩት።
ይሄ የቤተሰብ ጉዳይ አይደል እንዴ?
ስም ማጥፋት እኮ አይደለም ይኸውልሽ፣ እሱም
ይሄ የቤተሰብ ጉዳይ አይደለም።
የቤተሰብ ጉዳይ ነው። ግን ጓደኛ ናቸው ወይ ያገኘሁትን ማውራት እኮ አይደለም።
ማንም ለጠየቀሽ ነው በቃ አንቺ ያገኘሽውን የምታወሪው።
ይኸውልሽ እሱ ማወቅ የሚፈልጋቸው ነገር አለና ስለ እናንተ ስለሚያውቅ አዳምጪ፣ ስለ እናንተ ስለሚያውቅ
የተጠየቅሽው ስለ ስንታየውና ስለ እኔ ከሆነ ስለ እኔና ስንታየው ብቻ ማውራት ነው እኮ። መጀመሪያ ስሚኝ የምልሽን አንቺ ራስሽ ላገኘሽ ሰው ሁሉ አይወራም። ይሄ የቤተሰብ ምስጢር ነው አይደል?
ምን ነው ሚስጥር? ሚስጥር እኮ ሚስጥር የሚባል ነገር አይደለም።
ምንድን ነው? እኔ ይሄ ቤት አስያዝኩኝ ጠጣሁኝ በቃ
ጓደኝነታችሁን ነው እኮ ያወራሁትኝ። ጓደኝነት ማውራት
እሰራለሁኝ ብዬ ቤቱን አስይዤ ብር ተበደርኩኝ አይደል? አለቀ።
ማወቅ ከፈለገ እኮ ከውጭ ሰው ከጎረቤትም ማወቅ ይችላል አይደለም?
ታዲያ አንቺ ስለ እህትሽ ይሄን ያህል ማውራት ነበረብሽ? አሁን ተነሽልኝ፣ ዓይንሽን ሳላጠፋው ተነሽ ካጠገቤ፣ ተነሽልኝ ካጠገቤ፣
ጓደኝነታችሁ ምን ያህል ምንድን ነው የሚለውን ነገር ይህ የሚያናድድ ነገር ነው።
ዓይንሽን ሳላጠፋው ተነሽ ካጠገቤ።
ይቅርታ፣ እሺ፣ ችግር የለውም ሰላምዬ፣ ትንሽ እኔ እሷን ላውራት ለብቻዋ። እሺ፣ ችግር የለውም።
እሺ
አለምፀሐይ ለምን እየተናደድሽ እንደሆነ አልገባኝም። እኔ ይኸውልሽ የመጣሁት ማወቅ የምፈልገው ስለ ስንታየው ነው። ስለ ስንታየው
ስለ ስንታየው ለማወቅ እኮ ስለ እኔ መጠየቅ አይጠበቅብህም።
ያው ጓደኛዋ ነሽ። አንዳንድ ስለ አንቺ መጀመሪያ background ማጥናት አለብኝ። ምክንያቱም ስመጣ አንቺና ስንታየው ያላችሁን ግንኙነት የተወሰነ ደረጃ ነው የማውቀው። Close ትሁኑ አትሁኑ፣ ስለ እሷ በደንብ ትወቂ አትወቂ አላውቅም።
ታዲያ ከእኔ ማወቅ ይቀላል እኮ ሁሉን ነገር።
ያንን ደግሞ ለማጣራት እኮ ከእሱን ከአንቺ ለማጣራት ጥረት አደርጋለሁ። የሰሟቸውም አንዳንድ ነገሮች አሉ። በእርግጥ እስኪ ቆይ ስለ አንቺና ስለ ስንታየው ግንኙነት እስኪ ንገሪኝ። እስኪ ለምንድን ነው እሱ የተለያያችሁት ሁለታችሁ?
አልተለያየንም፣ ጠፍታብኝ ነው።
እንደጠፋሽ ታውቂያለሽ?
አዎ ከተወሰነ ጊዜ በኋላ አግኝቻት አላውቅም። ስልኳም አይሰራም።
ከዛ ምን አደረግሽ? ስልኳ ዝግ ነው፣ ጠፋችብሽ። ከዛ በኋላ አንቺ ምን አደረግሽ?
ምን አደርጋለሁ?
ምን አደርጋለሁ ማለት
ጠፋሽ፣ በራሷ ጊዜ ትመጣለች።
በቃ
ታዲያ
ይሄን ያህል ነው ግንኙነታችሁ?
ማንም ሰው እኮ እስከምትችለው ድረስ ነው አይደል የምትኖረው። በቃ
እሺ ማርታስ መጥፋቷን ታውቂ ነበር አይደለ? ማርታ አሁን ነው እኔ ስለ ማርታም የተወሰኑ መረጃዎች መስማት የጀመርኩት። እኔም ማውቀው ስንታየው ያላት አንድ ልጅ ቅዱስ ብቻ መሆኑን፣ ቅዱስ ኬፍሬ መወለዱን ነው የማውቀው። እዚያ ከመጣሁ በኋላ ግን ስለ ማርታም እየሰማሁ ነበረ፣ ስለ ትዳሯም ከዚህ በፊትም ባለትዳር እንደነበረች፣ አንቺ ሚዜ ሆነሽ እንደ ዳርሻት፣ ልጅ እንደወለደች፣ አራስ ቤት ድረስ መጠጥ ይዘሽላት እንደምትሄድ እየተነገረኝ ነበረ። ስለዚህ ምን ትይኛለሽ?
ምን እንድል ነው? ሁሉን አውቃለሁ ብለህ እየነገርከኝ እኮ ነው። የምታውቀውን ነገር ለምን ትጠይቀኛለህ?
አይ ያው ስለ ቅዱስም አንቺ በደንብ ታውቂያለሽ ማለት ነው።
እኔ ስለ ማርታ ነው የማውቀው። ማርታን የወለደች ጊዜ አብረን ነበርን፣ አንድ ሰፈር ነን።
አሁን ቅርብ ጊዜ ነው የተለያየ ነው አላልሽኝ?
አዎ እንገናኝ ነበረ። ከዛ በኋላ ስላላት ከባሏ ጋር ከተለያየች በኋላ ብዙም አንገናኝም። መጥፋቷን አውቃለሁ።
ማለት ይሄ እኮ አሁን እኮ እያወራሽ ያሉት ስለ ቅርብ ጊዜ አይደለም፣ የ20 ምናምን ዓመት ታሪክ ነው እያወራን ያለ ነው አይደል?
ስለተለያየንበት ከሆነ እየጠየከኝ ያለው
ከተለያያችሁ በኋላ አሁን ጠፍታብኛለች አልሽኝ። ከጠፋች 20 ምናምን አይደለም አይደለ?
አንገናኝም። No አንገናኝም።
በአንቺና በሷ መካከል እኮ መገናኘት ያቆማችሁት መቼ ነው?
አሁን በፊት መገናኘት ስለ እንደ በፊት አይደለም። እንገናኛለን፣ እንጫወታለን፣ እንጠጣለን፣ እንለያያለን።
ስለዚህ እንደወለደች ምናምን እንዳገባች፣ ትዳር ላይ እንደነበረች፣ ከዛ ደግሞ ሀብት ንብረቷ እንደተወሰደ እየተንገላታች እንዳለች ታውቂያለሽ።
የመጀመሪያ ትዳሯን ነው የማውቀው እኔ። አላውቅም። የመጀመሪያ ትዳሯን ነው የማውቀው እኔ።
እሺ አሁን ምን አይነት ሁኔታ ላይ እንዳለች አታውቂም? አትገናኙም?
የለችም፣ አግኝቻት አላውቅም።
እሺ ከተገናኛችሁ ምን ያህል ጊዜ ሆናችኋል?
በጣም ቆይቷል፣
በጣም ቆይቷል ስትይ ምን ያህል ዓመት እኮ ዓመታቱ ምናምን አሁን በቅዱስ እድሜ ይሆናል።
አመታት። እሺ አላውቅም። ማን ነው ቅዱስ?
አለምፀሐይ ይኸውልሽ የምታውቂው ነገር አለ፣ ግን ሆን
እየተናደድክ ነው የምጠይቀኝ?
ብለሽ ለመደበቅ ጥረት እያደረግሽ ነው ያለሽው።
የማውቀው እንድነግርህ ነው የፈለኩት።
አሁን እኔ እየተሰማኝ ያለው ይኸውልሽ፣ እየተናደድኩ አይደለም። መናደድ ካለብኝ ከዚህ በላይ ልናደድ እችላለሁ። አሁን እየተሰማኝ ያለው ምን መሰለሽ፣ አንቺ ስንታየው ከመሰወሯ ጀርባ ወይም ከመታገቷ ጀርባ እጅሽ እንዳለበት ነው እየተሰማኝ ያለው።
እሱ አንተ ስሜት ነው።
ስሜቴ ብቻ አይደለም ይኸውልሽ፣ ማረጋገጥ ባለብኝ ልክ አረጋግጣለሁ፣ ማወጣጣቱን ባለብኝ ልክ አወጣለሁ።
አረጋገጥክና ካወቅህ እኔን ለምን ታለፋኛለህ?
ቆይ ይኸውልሽ አንቺ ስለ ስንታየዋ close ናችሁ አይደል?
ለምን ትደክማለህ?
ሁሉ ነገር ታውቂያለሽ እኮ ነበራችሁ።
ነበርን
ግንኙነታችሁ መቼ ነው የቆመው?
ከባሏ ጋር ከተለያየች በኋላ
ከባሏ ጋር ከተለያየች በኋላ ሁሉ ነገር አቁሟል። ከዛ በፊት በኋላ አግኝተሻትም አታውቂም።
ግንኙነት ማለት ምን ማለት ነው? በፊት በጣም close ነበርን፣ እንገናኝ ነበር፣ አብረን የምንውለው።
Close ነበራችሁ። አዎ አዎ።
ከባሏ ጋር ከተለያየች በኋላ ግን አንዳንዴ እንገናኛለን፣ አብረን እንጠጣለን፣ እንለያያለን።
ከዛ ውጪ ስለሷ ምንም personal ነገር የምታውቂው ነገር የለም?
ምንም አውቀው ነገር የለም።
እሺ፣ ከባለቤቷ ጋርስ ለመለያየቱ ምክንያት ምንድን ነበር?
ምናልባት መጠጣቷ።
ታዲያ አንቺ ጓደኛዋ ነሽ አይደለ? ያ ነገር ባለቤቷን የሚያስከፋው ከሆነ፣ ትዳሯን የሚያፈርስ ከሆነ፣ ቤቷን የሚያናጋ ከሆነ እንደ ጓደኝነት መክረሽ ለምንድን ነው ከዛ ነገር መመለስ አልቻልሽውስ?
እኔ ምን ውስጥ ሆኜ ነው እሷን የምመክራት?
እኔ ለመጀመሪያ ጊዜ እንደዚህ መጠጥ በመጠጣቱ ይሄን ያህል ቤትሽን አስይዘሽ በመክሰርሽ በመጠጣትሽ በጣም እየተመጻደቅሽ የምታወሪ ሰው ያጋጠመኝ ለመጀመሪያም ለመጨረሻ ጊዜ አንቺ ነሽ የምትሆኝ።
እድለኛ ነህ።
ሴትዮ እየቀለደችብን ያለችው ጨዋታ ነው የያዘችው ከኛ ጋር። ይኸውልሽ አለምፀሐይ፣ አሁን ይኸውልሽ የምጠይቅሽን ጥያቄ እየመለስሽልኝ ነው፣ ግን የመለስሽበት ያለው መንገድ ትክክል አይደለም።
የምጠይቀኝን ጥያቄ እኮ እየመለስኩልህ ነው አይደል? ምንድን ነው የሚያናድድህ? የጠየቀኝን ጥያቄ ለምን አትመክሪያትም አልከኝ።
እኔ በጣም ይኸውልሽ polite ሆኜ ነው እያወራሁሽ ያለሁት።
ስማኛ፣ እኔንም ለምንድን ነው የማትመክሪያት አልከኝ። እኔ እየጠጣሁኝ አትጠጪ ብዬ እንዴት ነው የምመክራት?
ጓደኛሽ አይደለች? ትዳሯ እየተናጋ ነው አይደል እኮ።
እየጠጣሁ እኮ ነው። እኔ እየጠጣሁ ነው።
አንቺ ደስተኛ ነሽ? እሷ ትዳሯን በማጣቷ ደስተኛ ነሽ?
አትጩህ፣ ምን ያስጮሃል?
እጮዋለሁ፣ ከዚህ በላይ እጮዋለሁ ከፈለግሽ።
የምርህን ነው?
የሰማሽ ነው። የምጠይቅሽን ጥያቄ ብቻ መልሽልኝ።
ቁጭ በልና ተረጋግተህ አውራኝ፣ አትጩህ። ስለ ጮክ ምንም አታገኝም።
ስንታየሁ ነው ያለችው?
የማውቀው ነገር የለም።
ስንታየሁ እንዳለች አታውቂም?
ምንድን ነው አንተን የሚያናድድህ?
ስንታየሁ ነው ያለችው?
አላውቅም።
ይኸውልሽ ከነ አቶ ኤፍሬም ሰዎች ጋር እየሰራሽ ከሆነና በስንታየው መታገት ውስጥ እጅሽ ካለበት መቼም ቢሆን አለቅሽ። መቼም ሁሉ ነገር ታውቂያለሽ።
ማነው?
አሁን እየተሰማኝ ያለው ነገርሽ ሁሉ ነገር እንደምታውቂ ነው።
እንግዲህ ሁሉን ነገር አዋቂ ሆነን የምትጠይቀው ምን እንድመልስልህ ነው የምትፈልገው?
አንቺ ሁሉ ነገር ታውቂያለሽ።
አንተም ሁሉን ነገር አውቃለሁ እያልክ ነው።
እኔ የሰበሰብኩትን መረጃ ነው እየነገርኩሽ ያለሁት።
ምን እንድነግርህ ነው የምትፈልገው? ስለዚህ መረጃህን መከተል ነው። ለምን ጊዜን ታባክናለህ? እኔ መጮህ ሲገባኝ በቤቴ እኮ አንተ ነህ እኮ እየጮህክብኝ ያለው።
እኔና አንቺ በእንደዚህ አይነት ሁኔታ ነው እንድናወራ የምትፈልጊው?
አንተ እኮ ነህ መንገዱን እያስተካከልክ ያለው። በቤቴ እየጮህክብኝ ያለው አንተ ነህ።
ይኸውልሽ እኔ ረጋ ብዬ ለማውራት አንቺን ጥረት እያደረግኩ ነው ያለሁት።
እንደዚህ ነው። ተረጋጋ።
አለምፀሐይ ይኸውልሽ የሰማሽኝ ነው።
እየሰማሁ ነው።
ምናልባት ጠጥተሽም ስለመጣሽ ምናምን ሊሆን ይችላል እንደዚህ እያወራሽኝ ያለሽ። ችግር የለውም። እኔ ይኸውልሽ
እሱ ያንተ ችግር ነው። የመረጥከው ሰዓት ነው። መምጣት አልነበረብም በእንደዚህ አይነት ሰዓት።
እኔ እንዴት
አሁን የመጣበት ሰዓት ለእኔ ጥሩ ሰዓት አይደለም። ማወቅ የምትፈልገውን ጠይቀኝ ልመልስልህ እንሂድበት እኮ መለስኩልህ እኮ።
እኮ ማወቅ የምፈልገው ነገር እኮ እየጠየቅኩሽ ነው ያለሁት። አንቺና ስንታየው እንግዲህ አሁን እየነገርሽኝ ያለሽ ይኸውልሽ ከስንታየው ጋር ትገናኝ ነበር አይደል?
ለምን ትናደዳለህ? መልስ ሰጠህ።
አንዳንዴ አብራችሁ ጠጥታችሁ አምሽታችሁ ምናምን እንደምትለያዩ እየነገርሽኝ ነው።
በትክክል።
ያንን ነገር በምታደርጉበት ሰዓት ላይ እንዴት ስለ እሷ፣ ስለ ቤተሰቦቿ፣ ስለ ትዳሯ ምናምን ስላለችበት ሁኔታ እንዴት አላወራችሁ?
ምን ይጠቅመኛል?
ምን ይጠቅመኛል ማለት ጓደኛሽ አይደለች?
ለእኔ ምንም እኮ አይጠቅመኝም። እኔ በአሁኑ ሰዓት ላይ ስለሚጠቅመኝና ስለምፈልገው ነገር ስለማገኝበት ነገር ነው መንቀሳቀስ የምፈልገው።
ስለዚህ ገንዘብ የሚያስገኝልሽን ወሬ ብቻ ነው መስማት የምትፈልጊው።
አዎ ያንተ ምርጫ አይበልጣም ነው።
እሷ ደግሞ አሪፍ ሀብት ንብረት የነበራት ሴትዮ ነች። ገንዘብ ነበራት፣ ድርጅቶች ነበሯት። ድርጅቶቿ እንደተወሰዱባት ብዙ ነገሮችን fail እንዳደረገባት ታውቂያለሽ።
አይታየም። እኔ ትናንትና ከነበርኩበት ህይወት ምን አይነት ህይወት ላይ እየኖርኩ እንዳለ የሚገርመኝ ይመስላል እሷ።
እሱ ወደሽና ፈቅደሽ እኮ ነው እየኖርሽ ያለሽ።
ስለዚህ እሷ መወዳና ፈቅዳ የገባችበት ነው።
እሺ ስለ ማርታስ ምንድን ነው የምታውቂው ነገር?
ማርታን ጉዲፈቻ እንደሰጠቻት ነው የማውቀው።
ለማን ነው የሰጠችው?
እኔ ምን አውቃለሁ?
አለምፀሐይ እኔ እንዴት እንደተረዳሽኝ አላውቅም። ይኸውልሽ እንድትረጂኝ ማለት እኔ አሁን እያስረዳሁሽ ያለሁት እዚህ ጋር ምንድን ነው ላንቺ ስንታየው አደጋ ውስጥ ነች።
እንዴት ልረዳሽ?
ስንታየውን ካለችበት አደጋ ውስጥ ለማውጣት ነው የመጣሁት። አንቺ እንደ አብሮ አደግ፣ እንደ ጓደኛ፣ እንደ እህቷ፣ ይኸውልሽ እንደ እህቷ እንደ ጓደኛዋ የምታስቢ ከሆነ ስንታየው ያለችበትን ነገር ተረድተሽ ስለ ስንታየው የምታውቂው መረጃ እንዳለ እንድነግሪኝ እፈልጋለሁ።
ታዲያ ስንታየው አደጋ ውስጥ ካለች እኔ ጋር ምን ታደርጋለህ? ነገርኩህ እኮ የማውቀውን ነገር እየነገርኩህ።
ስለዚህ አንቺ ስለ ስንታየው ምንም ጉዳይሽ አይደለም።
ጤነኛ አይደለም እንዳንተ። እኔ የማውቀው ስለ ስንታየው በአሁኑ ሰዓት ላይ መሰወሯን ነው። የት እንዳለች አላውቅም። ጠፍታብኛለች፣ ስልኳ አይሰራም። ስለዚህ የሚመስለኝ እኔ ምንድነው እኔ ማግኘት አልፈለገችም፣ አላውቀውም።
መኖሪያ ቤቷንስ ታውቂዋለሽ?
ውጭ ነው የምንገናኘው። ከባሏ ጋር ተለያይታለች። እኔ በፊት በነበረው ህይወቷ ነው ጓደኝነቴ።
ሁለተኛውም ትዳር እንደተለያየችም ታውቂያለሽ አይደል?
አላውቅም። ሁለተኛ ትዳር መያዟን እንጂ ምን ላይ እንዳለች አላውቅም።
በእንደዚህ መንገድ እንቀጥል ያዋጣል?
እንግዲህ መንገዱ ምርጫ አንተ ነው።
እንደዚህ ነው መቀጠል እንፈልጊው?
እያስፈራራኝ ነው።
እቺ ልጅ በደንብ እንድታናግሯት እፈልጋለሁ። ካሜራውን ያዘው።
እንግዲህ ውድ ቤተሰቦቼ ያው አለም ፀሐይን ትንሽ ለማረጋጋትም ጥረት አድርገናል። አንዳንድ መረጃዎችንም ደግሞ ቤት ውስጥ ባሉ ነገሮችም ለማጣራት ጥረት አድርገናል። ከስልኳም ደግሞ ያገኘናቸው ነገሮች አሉ። አሁን ቅድም በነበርሽበት ሁኔታ ታወሪኛለሽ ብዬ አላስብም። የምትፈልጊም ደግሞ ከሆነ በዛ ልክ ደግሞ እንድናወራ የምትፈልጊ ከሆነ ምንም ችግር የለውም፣ መቀጠልም እንችላለን። አሁን ማወቅ የምፈልገው በአንቺና በቦጋለ መካከል ስላለው ግንኙነት ምንድን ነው? የሁሉ text ከስንታየው ጋር ከተለያየ በኋላ አንቺና እሱ ግንኙነት ውስጥ እንዳላችሁ still አብራችሁ እንዳላችሁ የሚያሳይ ነገር ነው ያለው። Daily ትገናኛላችሁ፣ አብራችሁ ነው የምትጠጡት፣ አብራችሁ ጊዜ ታሳልፋላችሁ። ምንድን ነው በመሀል የተፈጠረው? ማለት ስንታየውና ቦጋለ ከተለያዩ በኋላ ከአንቺ ጋር ወደዚህ እንደዚህ አይነት ግንኙነት ውስጥ ሊገባ የቻለበት ምክንያት ምንድን ነው?
ያው ከስንታየው ጋር ከተለያየ በኋላ ብቸኛ ነው። ስለዚህ ልተወው አልቻልኩም። ከዛ በፊትም የነበረኝ ነገር ለእሱ ያለኝ ስሜት ጥሩ ነበር።
ማለት
ያው እሷ ቀድማ ባታገባው ኖሮ እኔ ምርጫ የነበር አይነት ሰው ነው።
ስለዚህ ሆን ብለሽ በስንታየውና በቦጋለ መካከል ግጭቶች እንዲፈጠሩና ሆን ብለው እንዲለያዩ ያደረግሻቸው አንቺ ነሽ ማለት ነው።
አዎ።
አዎ እያልሽ ነው።
ለጠየከኝ ጥያቄ መልስ ሰጠሁህ። አዎ እወደው ነበረ፣ እሷ ቀደመችኝ። ስለዚህ የሚጣሉበትን ነገር እፈልገው ነበር።
ስለዚህ አንቺ መንገዱን አመቻቸሽ እንዲጣሉ።
አዎ።
አለምፀሐይ በጣም የምትገርሚ የምታስገርሚ ሰው ነሽ። እሺ ከዛ በኋላ እሺ ሁለቱ ተጣሉ፣ ልጅ ተለያዩ። እሱ እንዴት አድርገሽ አሳምነሽ ለራስሽ ልታደርጊ ቻልሽ?
ይከፋዋል፣ ብዙ ጊዜ ብቸኝነት ይሰማዋል። ስትወጣ ከቤት ልጇን ይዛ ነው የሄደችው ስንታየው። ስለዚህ ሚስቱንም ልጁንም በአንድ ያጣ ሰው ነው። ምንድነው ሊሰማው የሚችለው? ብቸኝነት አለ፣ ሀዘን አለ፣ መከፋት አለ። ስለዚህ ሰው ያስፈልገው ነበር በሰዓቱ።
እዚህ ያንን እድል አንቺ ተጠቀምሽበት።
አዎ ብቸኛ ስለነበረ እኔ ወደምፈልገው ወደ ራሴ አመጣሁት።
ስለዚህ ስንታየውንም ማለት መጀመሪያ ጀምሮ ከስንታየው ጋርም እንዲሆን አትፈልጊም ነበር።
ተይ ብያት ነበር፣ እምቢ አለች። እሷ ሳትሆን ብዙን እሱ ነበር ስሜት የነበረው ለእሷ። ስለዚህ No ስሜት የነበራት ብዬ ስለ እሷ ብዙውን ጊዜ ትሰማኛለች፣ ምላትን ነገር ልትረዳኝ ትሞክራለች።
እሷ ምንም ስሜት የላትም ነበር።
እሱ ግን በሰዓቱ ፍቅሩ ስለነበረ ተው ቢባልም የሚሰማ አይነት ሰው አልነበረም። እንጂ እኔ ደግሞ ያን ነገር አልፈልግም።
ቅድም ሰላም ስትነግረኝ ግን ለግጭታቸው መንስኤ የነበረው ስንታየው በጣም ስለምጠጣ አምሽታ ስለምትገባ even ደግሞ አራስ ቤትም ሆና አንቺ መጠጥ እያመጣሽላት አብራችሁ ስለምትጠጡ ያ ያ ነገር ስላስከፋውና እሱ እንደዚህ አይነት ባህሪ ስላልነበረው ነው የግጭታቸው መንስኤ ብላኝ ነበረ የነገረችኝ። አንቺ ደግሞ አሁን እየነገርሽኝ አንቺ ደግሞ አሁን ያለሽበት ህይወት ደግሞ ተመሳሳይ ነው። ከስንታየው የሚለይ ህይወት ውስጥ አይደለም ያለሽው። ግን እንዴት አብሮት ሊሆን ቻለ ታዲያ?
ፍቅር አይደለም? ፍቅር እኮ አንድን ሰው ስትወደው በቃ ያንን ሰው ከነ ባህሪው ከነ ተጨማሪ ነገሩ ነው። እሱ ሀሳቡ የነበረው ካገባት በኋላ ከሱስ የሚያላቅቃት ከብዙ ነገሮች ያው ራሷን ገታ ትኖራለች ብሎ ነበር ያሰበው። ግን እኔ ስላለሁኝ እሷ እኔንም እሱንም ማስከፋት አትፈልግም። እሱ ያው ሲኖር ላለመጠጣት ትሞክራለች። እኔን ደግሞ አታስከፋኝም። ከኔ ጋር አብረን እንወጣለን፣ እንዝናናለን፣ እንጠጣለን፣ በቃ ፈታ እንላለን።
ታዲያ እሺ ከእሷ ጋር አለያየሽው ለምን እንዴት ከአንቺ ጋር እንዴት ታዲያ በትዳር እስካሁን ድረስ አትጣመሩ? የምትወጂው የምታፈቅሪው ከሆነ አብራችሁ ጊዜ የምታሳልፉ ከሆነ እንዴት እናንተ ወደ ትዳር ውስጥ ልትገቡ አልቻላችሁ?
የጓደኛ አደራ ስለሆነ ያው ጓደኛ የነበረችበትን ትዳር እኔ መኖር ስላልፈለኩ
የጓደኛሽን አደራ እንዳልበላ ሰው አትሁኚ። የምትላላኪያቸው text ኦች፣ የምትላላኪያቸው ነገሮች፣ የምታወሯቸው ነገሮች በጣም ወጣ ያሉ ናቸው።
ይለያያል።
ያ እንደ ጓደኝነት አይደለም።
እሱ የኔና የሱ ሚስጥር ነው። ያ የኔና የሱ ሚስጥር ነው። ግን አግብቼው ብኖር ደግሞ የማህበረሰብ ምን የሚል ይመስላል?
አውቃለሁ።
የጓደኛዋን ባል
አዎ already እኮ እያደረግሽ ያለሽ እኮ ያንን እኮ አንድ ላይ አይደላችሁም እንጂ አንድ ላይ ናችሁ።
እኔና እሱ ነን የምናውቀው። እኔና እሱ ነን እሱን የምናውቀው። ማህበረሰቡ ግን just የጓደኛዋ ባል ስለነበረ ብቻዋን ስለሆነ ፈርቻ አይደለም
ስለዚህ አንቺ ማህበረሰቡን ነው እንጂ የምትፈሪው የምታደርጊውን ድርጊት አይደለም።
ለቤተሰቦቼ ሞራል ስል ነው።
የቤተሰቦችሽ ሞራልማ የምትጨነቂ ቢሆን ኖሮ ይሄ ሁሉ ነገር ውስጥ አትገቢም። ሲጀምር የከሌ ልጅ አያስብልም። ጠጥተሽ እንደዚህ ሰፈር እየበጠበጥሽ መግባትሽ የከሌ ልጅ የሚያስብለው ነው አይደል?
እሱ እኔን የሚያስደስተኝ ስሜት ነው። እነሱ ደግሞ አምኖ ተቀብለውት ከእነሱ ሴን ያሳደጉኝ።
አለም ፀሐይ ይኸውልሽ እኔ ስለሱ ጉዳይ አይደለም፣ ግን አሁን ደግሞ ስልክሽ ላይ ያየኋቸው text ኦች አሉ፣ እንድታብራሪልኝ የምፈልጋቸው ነገሮች አሉ። እስቲል ይኸውልሽ የቤተሰቦችሽን ሀብት ንብረት አስይዘሽ ከጠጣሽበት ሁሉ ነገር ከከሳሰርሽ በኋላ አሁን እያንሰራራሽ ነው ያለሽው።
የትኛውን ላብራራ?
የከፈትሻቸው ነገሮች አሉ። ምናልባት ሰላም ስለዚህ ጉዳይ ትወቅ አትወቅ አላውቅም። የገቢ ምንጭም አለሽ። የገቢ ምንጭም ስላለሽ ነው እንደ ልብሽ አሁን እንደዚህም ኮራ ብለሽ እያወራሽኝ ያለሽው።
እየጠጣሽም እየተዝናናሽም ሰፈርም እየበጠበጥሽ እየገባሽ ያለሽው። ከዛ ውጪ ደግሞ ከስንታየው መታገት ጀርባ ስላለው ነገር በአንቺና ቦጋለ መካከል የተላላካችሁ text አለ አይደል?
እኔ እኮ ምን እየገረመኝ እንዳለ ታውቃለህ? የምታውቀውን ነገር ደግሞ ስትጠይቅ
ከአንቺ ማረጋገጥ ስለምፈልግ
ያየኸው አይደል? ስልኬ ላይ ካየህ ምንም ማረጋገጥ አያስፈልግም።
ስለዚህ ስንታየው መታገቷ ላይ እጅሽ አለበት።
ስለዚህ እኔ ስለ ስንታየው መታገት የማውቀው ነገር የለም። ስራ ላውራ፣ ስራ አለ አለኝ፣ ስራ ሰራሁ።
ያ ሁሉ ብር ለምን የተከፈለሽ? እኮ ምንድን ነው የሰራሽው?
እሱን ከሱ ብትሰማ ይሻላል። እኔ ስራ ነው በሰዓቱ የተነገረኝ።
እኮ ምንድን ነው ስራሽ? የሰራሽው ስራ ምንድን ነው?
ገንዘብ የሚያስገኝ ነገር ከሆነ ምንም ነገር አደርጋለሁ ብያለሁ ቅድም።
ወንጀልም ቢሆን
ገንዘብ አይደል የማገኘው? በቃ እኔ አሁን ራሴን መቀየር እፈልጋለሁ። ትላንት የነበረውን ትላንት ያጣሁትን ነገር መመለስ እፈልጋለሁ። ስለዚህ ገንዘብ የሚያስገኝ ነገር ከሆነ ምንም ነገር ከማድረግ አልመለስም።
ስለዚህ ጓደኛሽን በመሸጥሽ ምንም አይነት ጸጸት አይሰማሽም ማለት ነው።
ጓደኛሽን ሸጥሻት በል።
አሳልፈሽ ሰጠሻት። ከዚህ በላይ ምን እንድልሽ ትፈልጊያለሽ?
እኔ የምፈልገውን ነገር ወስዳብኛለች። መጀመሪያ
ምንድን ነው የወሰደችብሽ? ነጥቀሽ ወሰድሽ አይደል እንዴ? የምትፈልጊው ቦጋለን ነበር አይደል?
መቀደም የሚባል ነገር አለ። መጀመሪያ ቀድማኝ ነበረ።
የቀደመችሽም እኮ ማለት ነው በቃ ትክክልም ስላልነበረ ቦጋለ ለእሷ ፍቅር ስለነበረው ነው። አንቺ ግን ሆን ብለሽ ባለትዳሮቹ እንዲለያዩ አደረግሽ። በመሀል ልጅ መፈጠሩን እያየሽ ለልጅቷ እንኳን ሳታስቢ ልጅቷ እንድትለያይ አደረግሻት። ከዛ በኋላ ደግሞ እየነገርሽኝ ያለሽው ልጅቷንም በጉዲፍቻ ሰው እንደወሰዳት ነው
የማውቀው ያንን ነው። ሲለያዩ በጉዲፈቻ ልጅ መጣ ብላለች።
እኮ። ለዚህ ሁሉ ምክንያት ተጠያቂው ግን አንቺ ነሽ።
አይደለሁም፣ እሷ ነች ተጠያቂ።
እሷ ምን አደረገች?
መጀመሪያ ቀድማ ፍቅሬን ነጠቀች። ያንን እሷ ባታደርግ ኖሮ ዛሬ እኔ አላደርግባትም ነበር።
እስኪ እንዴት ነበር እስኪ ትውውቃችሁ? እስኪ ንገሪኝ እስኪ ከቦጋለ ጋር እንዴት ነው ልትተዋወቅ የቻላችሁት?
ከማን ጋር?
አንቺም ስንታየው
በእሷ ነው የማውቀው።
በእሷ በኩል ነው የምታውቂው። ታዲያ በእሷ በኩል ካወቅሽው እንዴት ነው ፍቅሬን ቀድማ ነጠቀችኝ የምትይው?
Normal ትውውቅ ነበር መጀመሪያ የነበራቸው። ከነገ ዛሬ የሆነ ነገር ይሆናል እያልኩኝ እያሰብኩኝ በምን መልኩ ማውራት እንዳለብኝ እያሰብኩ ነው። እነሱ ታሪኩን ገልብጠውታል። እና አናድድም።
ስለዚህ አንቺ የበቀል የመልስ ምት መሆኑ ነው አሁን እያደረግሽ ያለሽው ድርጊት።
አሁን ነገርኩህ እኔ።
እሺ ይኸውልሽ የምትፈልጊው ነገር ተፈጠረ።
አንተ አሁን ስለምታወራው ነገር ገንዘብ ካስገኘኝ ምንም አደርጋለሁ።
ቢያንስ 20 ምናምን ዓመት ሆኗል። ይኸውልሽ 20 ምናምን ዓመት አልፎታል አይደል? ይሄ ታሪክ ከተፈጠረ ተወችልሽ።
አዎ።
ከቦጋላ ጋር አሁን ቅልጥ ያለ እንትን ውስጥ ናችሁ ያላችሁት።
ትታልኝ አይደለም፣ ትታልኝ አይደለም፣ ትታልኝ አይደለም እሱ ስለተዋት ነው።
ቀምተሽ ወሰድሽ እኮ ቀምተሽ ወሰድሽ።
እሱ ስለተዋት ነው።
እሱም ትቷት አይደለም ራስሽ ቀምተሽ ወሰድሽ ሆን ብለሽ ምክንያትም እሺ ይሁን ጉዳይ አይደለም ስለሱ።
ስለማታውቀው ነገር አታወራ። እሱ ስለተዋት ነው። መጠጣቷን ስለጠላ እሱ ስለተዋት ነው ትታይ።
አንቺ ስለምትጠጪ ነው የሚወድሽ ታዲያ።
አሁንማ እሱም ይጠጣል እኮ፣ አብረን እኮ የምንጠጣው። ይሄን ሁሉ ነገር ስታውቅ ይሄን አታውቅም?
ደግሞ እንደ ጀብድ ታወሪዋለሽ አይደል? እንደ ደህና ጀብድ ታወሪዋለሽ።
ምኑ ነው አሁን የሚደበቀው ነገር?
እሱ አይመለከተኝም። አሁን ልንገርሽ፣ ገንዘቡ ለምንድን ነው የተከፈለሽ?
ስራ ሰርቼ።
እኮ ምንድን ነው የሰራሽው ስራ?
ይሄን ሁሉ ለአንተ ማብራራት እኮ አይጠበቅብኝም። እኔ ምንድን ነው ማወቅ የምትፈልገው?
አንቺ ስነ ስርዓት ያዢ። በጣም እያጨማለኩሽ ነው። እሺ ስነ ስርዓት ያዢ።
እየተሳደብክ ነው፣ እየተሳደብክ ነው በቤቴ።
እየሰማሽ ነው? ስነ ስርዓት ያዢ። እየሰደብኩሽ አይደለም፣ እያስጠነቀቅኩሽ ነው። አሁን ስነ ስርዓትሽን ይዘሽ የምጠይቅሽን ጥያቄ ብቻ መልሽልኝ።
አንተ ማወቅ ነው የምትፈልገው?
አዎ።
ምንድን ነው ማወቅ የምትፈልገው?
ገንዘቡ ለምንድን ነው የከፈልሽ?
ስላስፈራራኝ አይደለም የምነግርህ፣ ስራ ስለሰራው።
ያን ያህል ገንዘብ ለምንድን ነው የተከፈልሽ? ምንድን ነው የሰራሽው?
አይመለከትም።
አንቺ ስነ ስርዓት ያዢ።
ልቀቀኝ!
የሰማሽ ነው? ስነ ስርዓት ያዢ።
አንተ ልቀቀኝ!
ስነ ስርዓት ያዢ እና የምጠይቅሽን ጥያቄ መልሽ።
ልቀቀኝ! ልቀቀኝ!
የሰማሽ ነው?
ተረጋጋ።
ሲጣርጌ ነው የምገልሽ። እሺ
ትሰማኛለህ?
ብለሃል ቴዎድሮስ፣ ተረጋጋ፣ ተረጋጋ፣ ተረጋጋ፣
በእንደዚህ አይነት ሁኔታ ምንም information አታገኝም።
እርግጠኛ ነሽ?
አዎ እልህ ነው የምታስይዘኝ፣
ተረጋጋ፣ ተረጋጋ።
ዘር በል አይመለከትም።
አንተ
እልህ ነው የምታስይዘኝ።
አንቺ በጣም በጣም እልህ ውስጥ አስገባሽ። እሺ ዘር በል አንተ አይመለከትም።
ቴዎድሮስ ተረጋጋ፣ ተረጋጋ።
ይኸውልህ የሰማኝ ነው?
ለራስህ ብዬ ነው።
አይመለከትም።
ጀግና አትባልም። ሴትን መተህ አትወራጭ፣ አትደንፋ።
አንቺ ደግሞ ለምትጠየቂው ጥያቄ እያንዳንዱን መልስ መልሽ።
እባክህ ዞር በል አንተ ደግሞ 30 ሆናችሁ አትጩሁ። በገዛ ቤት መተህ ትጮኻለህ እንዴ? ተረጋግተህ ነው ምን ነገር መጠየቅ አለብህ።
አንተ እህቴ
አንተ እጅህን እኔ ላይ ስላነሳ ጀግና አትባልም።
ሆን ብላ ነው ይቺ ተልካ ነው።
ስራ ከሆነ የምትሰራው ደግሞ ስራ እንደዛ አይደለም የሚሰራው።
አንቺ ዝም በይ።
ይኸውልሽ እኔ ጫፍሽን አልነካሽም፣ ግን
ለምን ሌላ ነገር ውስጥ ትገቢያለሽ?
ከዚህ በላይ
ማለት ነው እንዴት እንደማወጣጣሽ አሳይሻለሁ። ሰውን ሰይጣን ውስጥ ትከቻለሽ። እኔ ሲጀምር አንቺ ላይ ምንም አይነት ነገር እንዲደርስ አልፈልግም ነበር። አሁን ግን ይኸውልሽ ወደሽም ሳይሆን በግድሽ ሁሉን ነገር እንደምትናዘሽ ቃል ገብተሽልኝ ነው ካሜራዬን ያበራሁት። በድጋሚ ካሜራው ከጠፋ ማለት ነው የማትፈልጊው ነገር ነው የሚፈጠረው። የምታውቂው እንዳለ እንድትነግሪኝ እፈልጋለሁ።
እኔ ምንም አውቀው የለም። ስለዚህም ቦጋለ ነው የሚያውቀው። ስራ አለ አለኝ። ስለ ስራው ነገረኝ። ስራው ደግሞ አብሮ አደግ ጓደኛዬን አሳልፌ እንድሰጠው ነው። እሱ ነው ተደራድሮ የመጣው። እኔ ምንም አውቀው ነገር የለም።
ከማን ጋር ነው የተደራደረው?
ስሙን እንጃ ጠፋብኝ። የሆነ ሰው አግኝቶት እንደነገረውና የሆነ ነገር እንደያዘበት ያንን ነገር የሚለቅለት ደግሞ ስንታየውን አሳልፎ ሲሰጠው እንደሆነ ብቻ ነው የነገረኝ።
ታዲያ አንቺ ገንዘቡን ለማግኘት ነው ወይስ ቦጋለን ስለምትወጂው ነው እንደዚህ ነገር ውስጥ የገባሽው?
ገንዘቡን ለማግኘት ህይወቴን መቀየር እፈልግ ነበር።
እንጂ ስለ ቦጋለ ስሜት ኖሮሽ አይደለም።
እኔ በፊትም ስለ ገንዘብ እንጂ ስለ ሰው ስሜት የለኝም። ምክንያቱም ቤተሰቦቼን ብዙ ነገር አሳጥቻለሁ። ቤተሰቦቼን ያሳጣኋቸውን ነገር ደግሞ በምንም ሆነ በምን መመለስ እፈልግ ነበር። የሚያስፈልገኝ ገንዘብ ነው በሰዓቱ። የቤተሰቦቼን ቅርስ ነው ያሳጣሁት። ያንን መመለስ ስለነበረብኝ ነው እንደዚህ አይነት ነገር ውስጥ የገባሁት።
አሁን ያለው ቦጋለ
ምናልባት ቤቱ ወይ እየጠጣ
መጠጥ ውስጥም አንቺ ነሽ የከተትሽው አይደል?
አዎ፣ ብቸኝነቱ ስለነበር ከብቸኝነቱ እንዲወጣ ነው። እሱ ብቻ ሳይሆን እኔም ብቻዬን ስለነበርኩኝ አብሮ የሚጠጣ ሰው እፈልግ ነበር። ምክንያቱም ለመጠጣት ገንዘብ ያስፈልገኛል። ያንን ገንዘብ ደግሞ ማግኘት የምችለው አብሮኝ ከሚጠጡ ሰዎች ብቻ ነው።
እሱ እኮ ምንም ሀብትም ንብረት የተወሰነ ነገር ከእንትና እንደወሰደ አውቃለሁ። ከስንታየሁ የተወሰነ ነገር ወሰደ እንጂ ይሄን ያህል የሚባል የሚያኖርም የሚያንቀባርርም ገንዘብም ንብረትም እንደሌለው አውቃለሁ።
እኔ እኮ መኖርና መንቀባረር እኮ አይደለም የምፈልገው፣ መጠጣት ነው የምፈልገው። በመጠጣት ውስጥ ደግሞ ራሴን መደበቅ እፈልጋለሁ።
ስለዚህ የምትጠጪበትን ነገር እሱ ያሟላልሽ። ለማንኛውም አለምፀሐይ፣ አሁን አንቺ የምትይኝ ነገር ትክክልም ከሆነ ቅድምም ደግሞ ካሜራን ያጠፋሁት ሰዓት ላይ ያወራሽኝ ነገር አለ። በእርግጥ በእንደዚህ አይነት ሁኔታ ላይ ማውራትም አልፈልግም ነበር አንቺ። ለማንኛውም ቦጋለ እንድጠሪልኝ እፈልጋለሁ። በእሱ ፊት ሁሉን ነገር እንድነግሪኝ እፈልጋለሁ። አንቺ ነፃ መሆንሽን እዚህ ነገር ውስጥ በእርግጥ ነፃ አይደለሽም፣ ወንጀለኛ ነሽ።
ነገርኩህ እኮ ነገርኩህ።
ግን
በሰዓቱ እኔ ገንዘብ ያስፈልገኛል፣ እሱ ደግሞ ሰውዬው የያዘብኝ ነገር አለ፣ ተደራድሬ ነው የመጣሁት። ስለዚህ እኛ ገንዘቡን እሰጥሻለሁ፣ አንቺ የምትፈልጊው ነገር ታደርጊያለሽ። የምፈልገውን ነገር ያውቅ ነበር። በቃ የቤተሰቦቼን ያጠፋሁትን ንብረት መመለስ እፈልግ ነበር። እሱን ለማድረግ ደግሞ ገንዘብ ለማግኘት ምንም አደርጋለሁ። ያንን ገንዘብ ለማግኘት እንደምፈልግ ያውቅ ስለነበረ እንዳግዘው ጠየቀኝ። ምንም እኮ አይደለም ያደረኩት እኔ ጠራኋት፣ ስንታየውን ያለሁበት ድረስ መጣች። እሱ የሚፈልገውን አድርጎ ወሰደ። ምኑ ጋር ነው እንጂ እኔ ትብብር ነው የጠየቀኝ፣ ተባበርኩት። ለተባበርኩት ደግሞ ገንዘብ ሰጠኝ።
ተባበርሽው፣ ያን ያህል ክፍያ ተከፈለሽ።
እንግዲህ እሱ ነው የተያዘበትን ነገር የሚያውቀው እሱ ነው። ምክንያቱም ይሄን ያህል ገንዘብ ሰውየው ከከፈለው እሱ የሚፈልገው ነገር እዛ ጋር አለ። ሰውየውና እሱ መሀል የሆነ ነገር አለ። ስለ እነሱ ምስጢር ደግሞ አይመለከተኝም።
እኔም ደግሞ ስለ አንቺ አይመለከተኝም። እኔ የሚመለከተኝ ስለ ስንታየው ብቻ ስለሆነ ማለት ነው። አሁኑኑ ቦጋለን አለበት ከተባለበት ቦታ ላይ ይዘሽልኝ እንድትመጪ እፈልጋለሁ።
የምትፈልገውን ነገር እኮ ነው። እሱ ቢደወልለት አሁን ይመጣል፣ ችግር የለበትም።
ይመጣል ቤት። መልካም። ስለዚህ አሁን እንድጠሪልኝ እፈልጋለሁ። ስልኳን ስጧት። ያዙ ካሜራውን።